ሰላም፣ እንደምን አላችሁ ተመልካቾቼ። በዛሬ ቪዲዮአችን ውስጥ ደግሞ ስለ ኮካኮላ አንዳንድ ነገሮችን ልበላችሁ። ወደ ቪዲዮ ከማለፋችን በፊት ግን subscribe ብታደርጉ ትደሰታላችሁ፣ like ብታደርጉ ደግሞ የበለጠ ትደሰታላችሁ። እውነት ግን ከተደሰታችሁ comment ላይ አጋሩኝ። ቪዲዮን እንጀምራለን። ቆይ መጣው። ስለ ኮካኮላ የማናውቃቸው 10 ሚስጥሮች። ኮካኮላ ለመጀመሪያ ጊዜ የተፈጠረው ከዛሬ 135 ዓመታት በፊት ማለትም እንደ አውሮፓውያኑ አቆጣጠር በ1886 በአትላንታ ጆርጂያ ሲሆን የፈጠረውም ጆን የተባለ ቀማሚ ነው። እሱም የፈጠረው ለራስ ምታትና ለተለያዩ በሽታዎች መድኃኒት ይሆናል ብሎ በማሰብ ነበር። በዓለማችን ላይ ከሚኖሩ ሰዎች ውስጥ 96% የሚሆኑት ኮካኮላን ያውቃሉ። በዓለማችን ላይ ኮካኮላን የማይጠጡ ሀገሮች ሁለት ናቸው። እነሱም ሰሜን ኮሪያ እና ኩባ ሲሆኑ ኮካኮላ የአሜሪካ ምርት በመሆኑና ከአሜሪካ ጋር ባላቸው ሰጣ ገባ ምክንያት ማንም ሰው እንዳይጠቀም ትዕዛዝ አስተላልፈዋል። ኮካኮላ በዓለማችን ላይ ብዙ ቤተሰቦችን የሚያስተዳድር ነው። ምክንያቱም በውስጡ በሺዎች የሚቆጠሩ ሰራተኞች አቅፎ በመያዙ። ለመጀመሪያ ጊዜ የገና አባትን ያስተዋወቀው ኮካኮላ ድርጅት መሆኑን ስንቶቻችሁ ታውቃላችሁ? ኮካኮላ ከምናውቃቸው ፋንታና ስፕራይት በተጨማሪ ወደ 3000 የሚጠጉ ምርቶች እንዳሉት ይነገራል። እነዚህ የኮካኮላ ምርቶች ቀምሶ ለመጨረስ ወደ 9 ዓመታት እንደሚወስድ ይታመናል። ዓለም ላይ በጣም ኮካኮላን ይጠጣሉ ተብሎ ከሚታሰቡ ሀገራት አንደኛው ሜክሲኮ ስትሆን በሜክሲኮ አንድ ሰው በአማካይ በአንድ ዓመት ውስጥ ወደ 730 የኮካኮላ ጠርሙሶችን ይጠጣል። ሁለተኛው ሀገር አሜሪካ ስትሆን አንድ ሰው በዓመት በአማካይ ወደ 402 ጠርሙሶችን ይጠጣል። በሶስተኛ ደረጃ የተቀመጠችው ካናዳ ስትሆን አንድ ሰው በአማካይ በአንድ ዓመት ብቻ ወደ 259 ጠርሙሶችን ይጠጣል። የኮካኮላን ቅመም የሚያውቁት በዓለማችን ላይ ሁለት ሰዎች ሲሆኑ አንደኛው ግማሹን ሁለተኛው ደግሞ ግማሹን ያውቃል። እነዚህ ሁለት ሰዎች በምንም አይነት ነገር እንዳይገናኙ ታግዷል። በዓለማችን ላይ በምንም ነገር ኮካኮላን የሚተካከል ድርጅት የለም። ፔፕሲ በዓለም ላይ ኮካኮላን ለማከል ከሚሰሩ ድርጅቶች ውስጥ አንዱ ነው። 11 Subscribe እና like በማድረግ ይቀላቀሉ። እንዲሁም ደግሞ share እና comment ም ይፈቀዳል።